ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ይህ በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል ትኩረታቸውን የታክስ ጉዳዮች ላይ ያደረጉ የተለያዩ መሰናዶች ወደ እናንተ ይቀርባሉ። ዛሬም እንግዲህ እንደተለመደው አንድ ርዕሰ ጉዳይ መርጠን ወደ እናንተ ልናደርስ ወደናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንግዲህ ዛሬ ልናይ የወደድነው ርዕሰ ጉዳይ ወቅቱ የግብር ማሳወቂያና መክፈያ፣ ዓመታዊ የትርፍ ግብር ማሳወቂያና መክፈያ ጊዜ እንደመሆኑ አንድ ግብር ከፋይ የትርፍ ግብሩን ለመክፈል ሲመጣ ምን አይነት መረጃዎችን አሟልቶ መያዝ አለበት የሚለውን በዝርዝር ልናይ ወደናል ማለት ነው። እንግዲህ የደረጃ ሀ ግብር ከፋዮች ከሐምሌ 1 እስከ ጥቅምት 30 ባሉ 4 ወራት ውስጥ ግብራቸውን አስታውቀው መክፈል እንዳለባቸው ይታወቃል። በዚህ መሰረት እነዚህን የምዘረዝራቸውን ዝርዝር መረጃዎች ወይንም ሰነዶች ይዘው በመቅረብ ግብራቸውን በወቅቱ መክፈል አለባቸው ማለት ነው። እንግዲህ በመጀመሪያ በአንደኛ ደረጃ ዓመታዊ ሽያጭ ማጠቃለያ summary ይዘው መምጣት አለባቸው። የ Z report summary የምንለው ማለት ነው። ይህም በአመቱ አጠቃላይ በማሽን ወይም በ cash register machine ሲሸጡ የነበሩ ሽያጮችን አጠቃላይ Z report summary ይዘው መምጣት አለባቸው ማለት ነው። ሁለተኛ ከሽያጭ መመዝገቢያ ውጪ በእጅ በእጅ ደረሰኝ ወይም በ manual ደረሰኝ የተሸጡ ሽያጮች ወይም ግብይቶች ካሉ አጠቃላይ የእሱንም summary ተሰርቶ መቅረብ ይኖርበታል ማለት ነው። በ Excel የተሰራ summary መቅረብ ይኖርበታል ማለት ነው። ሶስተኛ የድርጅቱ ከሚጠቀምበት ባንክ የባንክ statement፣ በአጠቃላይ በአመቱ ገቢ ወጪ ያደረጋቸውን አጠቃላይ የሚያሳይ የባንክ statement መቅረብ ይኖርበታል ማለት ነው። አራተኛ የትርፍና ኪሳራ መግለጫ profit loss statement የምንለው፣ የሀብትና ዕዳ መግለጫ balance sheet፣ የገንዘብ ፍሰት ማሳያ cash flow፣ እንዲሁም የባለቤቶች ሁኔታ owner's equity position የምንለው ማለት ነው። በተጨማሪም የመረጃ ቋት ወይንም ledger መቅረብ ይኖርበታል ማለት ነው። አምስተኛ withholding tax፣ አመቱን ሙሉ withhold ስንደረግ የቆየነውን ደረሰኞች፣ original ደረሰኞች ሰብስበን ማምጣት ይኖርብናል ማለት ነው። እንዲሁም አጠቃላይ withhold የተደረግነውን summary ሰርተን ከ original ደረሰኝ ጋር ይዘን መቅረብ ይኖርብናል ማለት ነው። ስድስተኛ ለጥገናና ማሻሻያ የወጡ ወጪዎች፣ እንግዲህ ቋሚ ለሆኑ ሀብቶች ወይም fixed asset የወጡ የጥገና ወጪዎች ወይም maintenance ወጪዎች ካሉን እነሱን ሰርተን ለየትኛው እቃ ወይም asset ምን ያህል ወጣ የሚለውን በዝርዝር የተሰራ በ Excel summary ተሰርቶ መቅረብ ይኖርበታል ማለት ነው። ሰባተኛ የእርጅና ቅናሽ የተያዘለት የንግድ ስራ ሀብት በሰንጠረዥ ተሰርቶ መቅረብ ይኖርበታል ማለት ነው። እነዚህ fixed asset ኦች በየአመቱ የእርጅና ቅናሽ ይሰራላቸዋል ወይም depreciation ይሰላላቸዋል። በዛ መጠን በ table ተሰርቶ ዝርዝር መቅረብ ይኖርበታል ማለት ነው። ይሄ ሀብት የዚህን ያህል ተሰርቶለታል፣ ይሄ ሀብት ተብሎ እያንዳንዱ ዝርዝር ሀብቶች ተጠቅሰው በአመቱ አጠቃላይ የተቀነሰ የእርጅና ቅናሽ መጠን ተሰርቶ መቅረብ ይኖርበታል ማለት ነው። ስምንተኛ የተሰብሳቢና ተከፋይ ሂሳቦች፣ እነዚህ advance እና accrued የምንላቸው ማለት ነው። ተሰብሳቢ አገልግሎት ሰጥተን ወደፊት የምንሰበስበው ገንዘብ ካለን ወይንም እቃ ሸጠን ወደፊት የምንሰበስበው ካለ እንዲሁም ደግሞ ቀድመን የሰበሰብነው ካለ advance payment ማለት ነው። እነዚህን በዝርዝር መግለጫ ተሰርቶ መቅረብ ይኖርበታል ማለት ነው። ዘጠነኛ የገቢ ክፍፍል ተሞልቶ መቅረብ አለበት። የ revenue sharing format አለ። በዛ በ format ኡ መሰረት ተሞልቶ መቅረብ አለበት ማለት ነው። ይሄ ምን ማለት ነው? ከአንድ ክልል በላይ ድርጅት ያለው አንድ ግብር ከፋይ በየክልሉ ላሉ ድርጅቶች ለተቀጠሩ ሰራተኞች ያወጣው አጠቃላይ ወጪ ምን ይመስላል የሚለው የየክልሉ በ format ኡ መሰረት የዚህ ክልል፣ የዚህ ክልል፣ የዚህ ክልል ተብሎ አጠቃላይ ለሰራተኛ የወጣ ደሞዝ ሊሆን ይችላል፣ ጥቅማ ጥቅሞች፣ የተለያዩ ጡረታ መዋጮዎች ሊሆኑ ይችላሉ። እነዚህን ዝርዝር በ format ኡ መሰረት ዘርዝሮ ማቅረብ ይኖርበታል ማለት ነው። 10ኛ የንግድ ፈቃድ፣ የታደሰ የንግድ ፈቃድ አያይዞ ማቅረብ አለበት ማለት ነው ድርጅቱ። 11ኛ ዓመታዊ ማስታወቂያ ቅጽ ከደንበኞች አገልግሎት በመውሰድ መሙላት ይኖርበታል። እንግዲህ ደንበኞች አገልግሎት የሚባል department አለ። እዛ አጠቃላይ መቅረብ ያለባቸው መረጃዎችን የምንሞላበት ፎርማቶች አሉ። በፎርማቱ መሰረት የምንጠየቀውን እያንዳንዱን statement ኦች ሞልተን ማቅረብ ይኖርብናል ማለት ነው። 12ኛ፣ በግብር እፎይታ ላይ ያለ ከታክስ ወይንም ከታክስ ነፃ መብት ያለው ድርጅት፣ ሁለቱንም ማለት ነው። በግብር እፎይታ ላይ ያለ ከዚህ እስከዚህ ተብሎ የሚሰጥ ደብዳቤ አለ ከባለስልጣን መስሪያ ቤቱ። በዛ ጊዜ ውስጥ ግብር እንደማይከፍል ይታወቃል። ስለዚህ ያንን የሚያስረዳ ደብዳቤ፣ የተሰጠውን ደብዳቤ ይዞ መቅረብ አለበት። ከግብር ነፃ መብት ያለውም እንደዚሁ ነፃ የተደረገበትን ደብዳቤ ይዞ መቅረብ ይኖርበታል ማለት ነው። 13ኛ፣ ለእርዳታ የተሰጠ ስጦታ ካለ የጥሪ ደብዳቤ እና ገንዘቡ ገቢ የተደረገበት slip መቅረብ አለበት ማለት ነው። እንግዲህ ለእርዳታ የተሰጠ ስጦታ ከግብር ከሚከፈልበት ገቢ ላይ ይወጣል ማለት ነው። ነፃ ይደረጋል ይላል መመሪያው። ነፃ የሚደረገው በተቀመጠው ገደብ በአመቱ ግብር ከሚከፈልበት ገቢ ላይ 10% ባልበለጠ ለእርዳታ የተሰጠ ስጦታ ነፃ እንደሚደረግ ተደንግጓል። እንግዲህ ይሄ ነፃ የሚደረገው ደግሞ እንዴት ነው? አንደኛ ከመንግስት በሚደረግ ጥሪ የተሰጠ ስጦታ መሆን አለበት። ሁለተኛ ለተለያዩ ግብረሰናይ ድርጅቶች ወይም በጎ አድራጎት ድርጅቶች የተሰጠ ስጦታ መሆን አለበት። ስለዚህ ለመንግስት የተሰጠ ስጦታ ከሆነ ምን መሆን አለበት? ጥሪ የተላለፈበት ወይም ጥሪ የቀረበበት፣ የእርዳታ ጥሪ የቀረበበት ደብዳቤ ተያይዞ መቅረብ አለበት ማለት ነው። በተጨማሪም ደግሞ የባንክ slip ኡ ገቢ የተደረገበት፣ ገንዘቡ ገቢ የተደረገበት የባንክ slip ተያይዞ መቅረብ ይኖርበታል ማለት ነው። 14ኛ፣ ኦንላይን ያሳወቅንበት ወይንም e-file ያደረግንበት print out። እንግዲህ መተን ከመክፈላችን በፊት በ online በ e-filing file አድርገን ነው መተን የምንከፍለው። የምናሳውቀው መጀመሪያ በኢንተርኔት ነው። ያንን print out ይዘን እንመጣለን ማለት ነው። አመታዊ ግብራችንን ያሳወቅንበትን የ e-file print ይዘን መቅረብ ይኖርብናል ማለት ነው። 15ኛ፣ የኦዲት ቦርድ የተመዘገቡበት የምስክር ወረቀት ቅጂው ተያይዞ መቅረብ አለበት። ኦዲት ቦርድ የተመዘገብንበት የምስክር ወረቀት ሰርተፍኬቱ ኮፒው መቅረብ አለበት ማለት ነው። 16ኛ፣ ሂሳቡ በተፈቀደላቸው የሂሳብ አዋቂዎች የተሰራ ከሆነ፣ በውጪ ሂሳብ በሚሰሩ ባለሙያዎች ወይም ድርጅቶች የተሰራ ከሆነ ሂሳቡን የሰራው ሰራተኛ የታደሰ የንግድ ፈቃድ፣ የንግድ ምዝገባ፣ የምስክር ወረቀት ሰርተፍኬት እንዲሁም የግብር ከፋዩ መለያ TIN number ተያይዞ መቅረብ አለበት ማለት ነው። ይሄ በውጪ የሂሳብ ባለሙያ ያሰራን ከሆነ ማለት ነው። 17ኛ፣ ሂሳቡ በድርጅቱ ሰራተኛ፣ በድርጅቱ የሂሳብ ባለሙያ የተሰራ ከሆነ የሂሳብ ሰራተኛው የትምህርት መረጃ፣ graduate ነው ወይ ወይንም በሚመለከተው የትምህርት መስክ የተመረቀ ነው የሚለውን የሚያረጋግጥ የትምህርት ማስረጃ፣ ሰራተኛው የተካተተበት የ3 ወር payroll፣ ሰራተኛው የተካተተበት የ3 ወር payroll መቅረብ አለበት ማለት ነው። ሰራተኛው እዛ ድርጅቱ ሰራተኛ መሆኑን ለማረጋገጥ payroll ኡ ስለሚያስፈልግ ማለት ነው። በአጠቃላይ እንግዲህ የደረጃ ሀ ግብር ከፋዮች አመታዊ የትርፍ ግብራቸውን አስታውቀው ለመክፈል ሲመጡ መያዝ ያለባቸው ዋና ዋና ዶክመንቶች እነዚህ ከላይ የዘረዘርናቸው ናቸው። እንግዲህ እነዚህ መረጃዎች ወይንም ሰነዶች በመያዝ በወቅቱ ግብራችሁን እንድትከፍሉ እያሳሰብኩኝ የዛሬውን ፕሮግራም በዚህ አጠናቅቃለሁ። በሌላ አዲስ ፕሮግራም እና አዲስ ርዕሰ ጉዳይ እስክንገናኝ መልካም ጊዜ እመኛለሁ።